በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድና የተከበራችሁ የማህበረ ቅዱስ ሚካኤል YouTube channel ተከታታዮች በሙሉ እንደምን ሰነበታችሁ? እግዚአብሔር ይመስገን እኛ ሰላም ነን። Like፣ share፣ subscribe ስለምታደርጉን ከልብ እናመሰግናለን። እግዚአብሔር ይስጥልን እያልን እነሆ መንፈሳዊ ጭውውት ይዘንላችሁ ቀርበናል። የጭውውቱ ርዕስ አባ መርትያኖስ። ጭውውቱን የሚያቀርብልን ወለተ ማርያም እንደ ወለተ ማርያም፣ አስካለ ማርያም እንደ መቅደስ፣ ወለተ ሐና እንደ አባ መርትያኖስ በመሆን ነው። እነሆ አባ መርትያኖስ።
የሚገርም ነው እንደው ቅድስናቸው ግሩም ነው። ሴት አይተው አያውቁም አሉ። ሰው በእርጅና ዘመኑ እንዴት ሴት ሳያይ ይኖራል? ወይ ጉድ እኮ ዘንድሮ!
እህቴ አንቺ እሱን ብቻ ትያለሽ እንዴ? አረ ብዙዎችንም ከጣዖት አምልኮ ጣዖት የሚያመልኩትን ወደ ክርስትና ለመልሰዋል እኮ ነው የሚሉት። ሆ እንደዛ እኮ ነው የሚባለው እንዴ! እሳቸው እኮ እግዚአብሔር አምላክን አምልኩ፣ ለጣዖት አትገዙ፣ ሰማይና ምድርን የፈጠረውን እሱን ነው ዓለምን በቃሉ ያጸና እና እሱ ነው ለእሱ ብቻ ተገዙ ይላሉ ብለዋል። ጉድ እኮ ነው።
እንዴ ቆይ ግን ተገዙ ሲሉ ምን ማለታቸው ነው? ከሚገዙ ከነገስታቱ ግን የበለጠ የምንገዛለት አምላክ አለ ማለት ነው።
ወይ እህቴ በደንብ ነዋ። ወይ አንቺ የነገስታት ንጉስ የአማልክት አምላክ ልዑል እግዚአብሔር የሚባል አለ። ዘጸአት 7 ከቁጥር 29 ላይ ለእርሱ ብቻ ስገዱ፣ ለድሆች መጡቱ፣ ማንም በማንም ላይ ግፍ አይስራ፣ በኋለኛው ዘመን መከራን ይቀበላልና ነው የሚሉት።
አይ እናንተ እንደው ዝም ብላችሁ ነው የምትለፈልፉት። ይህ ሰውዬ እኮ እኔን የመሰለ ቆንጆ፣ እኔን የመሰለ አበባ የመሰለ ቆንጆ እንዲህ ያልኩ የተሞናደልኩ ሴት አላጋጠመህም ይሆናል።
አይ አንቺ ዞር ብለውም አያዩሽ። እሳቸው የከበሩ አባት ናቸው። እንዳንቺ አይነቱ ጋር ጊዜም የላቸው። ቆይ አንቺ የነገስታትን ወገን በውበትሽ አማለልሽና እርሳቸውንም አማልላለሁ እያልሽ መሆኑ ነው?
እንዴ ምን ይወጣልኛል? ውበቴን አይቶ የማይፈዝ ወንድ የለም። ይህንን ደግሞ ጠንቅቀሽ ታውቂያለሽ። እሳቸው ቅዱስ ነኝ የሚለውን ነገር አስጥዬ ከእግሬ ባንበረክካቸው ምን ትቀጫለሽ? ይህን ውበት አይቶ መቼም ሳይፈዙ አይቀሩም።
ኦኦቴ እናያለና እርሳቸው በጭራሽ አያደርጉትም። እሺ እንደው አንቺ እሳቸውን ታንበረከክሽ አንዲት ጊደር አለችኝ፣ እሷን እሰጥሻለሁ።
ወይ የኛዋ ባለጌ ይህች ልትሞት የቀረበው ባይሆን ይህች ልትሞት የቀረበችው ናት፣ እንዲሁ ሌላ ናት። ባይሆን የሀብትሽን እኩሌታ ይሁን ወይንም ደግሞ ሌላ ገንዘብ አስይዥና እንወራረድ። ተስማሚያለሽ?
ችግር የለውም፣ የፈለግሽውን በገንዘብ ይሁን እስማማለሁ። እሳቸው ጻድቅ፣ ማንም ሊያስታቸው አይችልም። በእውነቱ ነው የምልሽ። ካልሽ እንግዲህ መልካም ሰምታችኋል፣ እናንተ ምስክር ትሆናላችሁ። አንቺ እሳቸውን ካሳሽ የፈለግሽውን ልቀጣ እኔ ዝግጁ ነኝ።
አባታችን እባክዎ በሩን ይክፈቱልን።
እንግዳ ነኝ። በዚህ ምሽት አውሬ እንዳይበላኝ ይክፈቱልኝ አባታችን።
ወይ ጉድ! ጉድ እኮ ነው። ውጭ ብተዋት አራዊት ይበላታል። ደግሞ ከዚህ ባስገባት ሰራዊቱ በእኔ ላይ ይነሳል። የሰማይ አምላክ ሆይ አንተ የፈቀድከ ይሁን።
ወይ አመሰግናለሁ አባታችን በሩን ስለከፈቱልኝ። ይገርመዎታል፣ መንገድ ስሄድ ቤቴን አጣሁ። ከዚያ ይህንን ትንሽዬ ቤት ላይ አራዊት እንዳይበላኝ ብዬ ወደዚህ መጣሁ።
ወይ ወየት ነበር የምትሄጂው ልጄ?
ወደ ከተማው። ግን እዚህ ብቻዎትን ነው የሚኖረው ማለት አይፈሩም? ደግሞ ምን ይሰራሉ? ከዚህ በረሃ ነው እኮ፣ ጫካ ነው እኮ፣ ምንም የለም እኮ አባታችን። ምን ይሰራሉ እዚህ?
የኔ ነው። እኔማ ከሰራዊት ጌታ ከእግዚአብሔር አምላክ ማመስገን ነው፣ እርሱም ብቻ ማገልገል ነው። ሰማይን የፈጠረ ምድርን የዘረጋ እርሱን ይዤ ምን ሆናለሁ ብለሽ ነው ልጄ?
ወይ አባታችን እንዴት ይበርዳል! ንፋሱ በዛ ላይ። አባ ምነው ተነጥለው ተቀመጡ? ኑ ከጠገቤ በዚህ ላልብስ፣ ኑ ጠጋ በሉ እኔ ጋር።
እሺ ልጄ፣ ቆይ እስቲ መጣሁ ልጄ፣ እሳት ላቀጣጥል ጠብቂኝ።
እንዴ ምን እያደረጉ ነው አባ? እግሮን እኮ እሳት ውስጥ ጨመሩ። ምን መሆንዎት? ኧረ እባክዎ ያውጡ። እግሮን እኮ ከእሳቱ ጨመሩ።
እንደው ልጄ ምን አጠፋው? በረደኝ አላልሽም? ባትይኝ የሸዋማና የጠዋት ሽታ ነው የለመደው። የተቀባሽው አንዳች ጠረን ለዛውን ሲያሳጣው አስተዋልኩ፣ ተመለከኩኝ። ልጄ የእርሱም ጠረን ማጥቢያ ይሆን? እግሬን ማገርኩት። ልጄ አየሽ፣ አስተውይ ልጄ፣ ትሉ ከማያንቀላፋበት እሳቱ ከማይጠፋበት ከገሃነመ እሳት እሳት ዘወትር ከመቃጠል አሁኑ መቃጠል ይቀላል ብዬ ነው ልጄ። እንዲያው ምን አጠፋው?
ኧረ እባክዎ፣ ኧረ እባክዎ አባ እግሮን ያውጡ። በጣም ይቅርታ፣ እምነት በጣም ይቅርታ። ምን ዕዳ ነው? ምን ነው በቀረብኝ ይሄ በቀረብኝ ኖሮ።
እንዴ ልጄ ምኑ ነው የሚቀርብሽ? ልጄ ኧረ አታልቅሽ፣ አታልቅሽ እባክሽ ልጄ እባክሽ አታልቅሽ።
አባ እንግዲህ በየ እባክዎ አባ ይቅር ይበሉኝ። እግሮን ያውጡና እነግርዎታለሁ ሁሉንም ነገር።
እሺ እንዲህ በያ እስቲ ልስማው ልጄ፣ እንዴት ነገር ቀጥይ።
አባ እኔ የመጣሁት እርስዎን ለማሳት ነበር። ብዙ ሰዎች ስለ እርስዎ ቅድስና ያወሩ ነበር። እናም እኔ ደግሞ በውበት ተመክቼ በቁንጅና ምናልባት እርስዎ የሚኖሩበት በዱር ስለሆነ ታይተው አያውቁም ይሆናል። እና እኔን ሲያዩ በዚህ ውበት አፈዛቸዋለሁ፣ ቅድስናቸውንም አፈርሳለሁ ብዬ ተወራርጄ ነው የመጣሁት። አባ ይቅር ይበሉ፣ እርስዎ እንዲህ መሆናችሁን አላውቅም ነበር። እኔ
አይ ልጄ እግዚአብሔር አምላክ እንዲህ ነው የሚለው፣ ማንም ወንድሙን ከሚያሰናክል የወፍጮ ባንገቱ ገብቶ በባህር ቢጣል ይሻላል ይላል። አየሽ ልጄ መጀመሪያውኑ አውቄያለሁ። መንገደኛ እንዳንቺ አይነት አሁን አይለብስም።
አይነት ልብስ አይለብስም። እራቁትሽን እኮ ነው ልጄ፣ እራቁትሽን ነሽ እኮ። ሀይ አረ ተነሽ አታልቅሽብኝ። አረ እባክሽ እህቴ። እባክሽ ልጄ በወላዲተ አምላክ አታልቅሽ። ተነሽ አልኩሽ እኮ ልጄ፣ እባክሽ አታልቅሽ። እግዚአብሔር አምላክ ይቅር ባይ ነው፣ ምሕረቱ የሱ ነው። እግዚአብሔር አምላክ ኃጢአትን እንጂ ኃጢአተኛን አይጠላም። እባክሽ ልጄ ተነሽ።
አባ የኔ ህይወት የቆሸሸ ልክ እንደሚያዩኝ እንዲሁ እየለበስኩ ብዙዎችን ያሳትኩ ብዙዎችን ወዳልሆነ ቦታ የመራሁኝ። አባ የኔ ህይወት የቆሸሸ ህይወት ነው። ዳግመኛ ወደዚያ ህይወት እንድመለስ አልፈልግም። እባክዎ አባ ፈቃድዎ ከሆነ ወደ ጽድቅ መንገድ ይምሩ፣ የእግዚአብሔርን መንገድ ያስተምሩ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ እኔን ያለው እንደኔ ያለው እኔን የሚወድ ቢኖር ሁሉን ትቶ ይከተለኝ፣ መስቀሉንም ይሸከም፣ ለነፍሱም እረፍት ያገኛልና ብሏል። አየሽ ልጄ፣ አንቺም ሁሉን ትተሽ እሱን መከተልሽ ደግ አደረሽ። እግዚአብሔር አምላክ ለበጎ ነው የጠራሽ ልጄ። ከዚህ ዓለም ይህ እኮ የኮንትራት ዓለም ነው። የእኛ ሀገራችን በሰማይ ነው። ከመላእክቱ ጋር ፈጣሪ ማመስገን ነው። እሺ ልጄ በይ እንዲህ ነገ ወደ ሴቶች ገዳም ወስድሻለሁ። እዛም እያስተማሩ ያስተምሩሻል። ለበሚኒቱ እነግራታለሁ። አይዞሽ ልጄ እሺ። እግዚአብሔር አምላክ መንገዱን ይምራሽ፣ ጽድቅና እውነት ያስተካክልልሽ። አምላከ ቅዱሳን ይከተልሽ።
እነሆ ተፈጸመ። እስከ መጨረሻው አዳምጡ። Comment፣ subscribe፣ like አድርጉ።